ይችን ጥበብ ነገርኳችሁ። እኔ ብቻ አይደለም፣ ሁሉም ወንድ እርግጠኛ ነኝ። ወንዶች ሲመስክሩ ለምሳሌ የሆነ ልደፍር ሞክረ ነበር እንዴ እንዳትሉኝ። ለምሳሌ የሆነ ሴት ጋር በሆነ ነገር አይ ፈልገህ አትቀረብክ፣ ከዛ ሴትዮዋ ላ ምናምን ካለች እንዴት ነው የሚሰማ? በቃ ለሽ ኸላስ። ስለዚህ ሰላሙ አለይኩም ጠለብ ላላችሁ እህቶቼ ዛሬ ትልቅ መልእክት አለኝ። ልብ ብላችሁ አዳምጡ። ለእናንተ ብቻ ሳይሆን ጠለብ ያለ ሴት ለማስጠፋት የምትጣጣር ጎረምሳ አንተንም ይመለከታል። ጠለቦች በዚህ ሰዓት እንደ ድሮ አይደሉም፣ መንኩሽ ናቸው እና ስለሱ በደንብ የምንነጋገር ይሆናል። እንደ መካሪ ሳይሆን ዝም ብሎ እንደ አስታዋሽ ወንድማችሁ ብትወስዱ መልካም ነው። ምክንያቱም እኔም ለራሴ ምክር ስለምሻ ማለት ነው። ከዛ በፊት ግን like፣ share፣ subscribe እያደረጋችሁ comment ላይ በርታ እያላችሁ ለምታበረታቱኝ እህት ወንድሞቼ የምር ነው የምላችሁ፣ ለእናንተ ቃላት የለኝም። እጅግ አድርጌ እወዳችኋለሁኝ። አላህ ይውደዳችሁ። በመልካም ነገር እስከ በረታው ድረስ አበረታቱኝ። መጥፎን ነገር ካያችሁብኝ ደግሞ ወንድማችሁ ነኝ። ይሄ ነገር ከሸሪዓችን አንጻር ሐራም ነው፣ ክልክል ነው፣ አቁም በሉኝ፣ አቆማለሁኝ። ወደ ዛሬው ጉዳያችን እንግባ። ለምሳሌ ድሮ አንዲት ጠለብ ያለች ሴት ካስጠፋት ወይ የሆነ ወንድ ካስጠፋት እሷ ከጠፋች ኸላስ ምንም አይነት ነገር አያደርጉም። ሂደው ብቻ ሀኩማ ጋር ስሟን እንትን ይላሉ። እኛ ኃላፊነት አንወስድም ምንም ነገር ወንጀል ምናምን ብለው ጠፍታለች ይላሉ፣ ያመለክታሉ። ኢጋማዋ ይበለቃል። ሌላ ነገር የለም። በአሁኑ ሰዓት ግን በጣም ነገሩ ከብዷል። በመጀመሪያ ከመጥፋታችሁ በፊት እዛ ውስጥ ቤት ላይ የምታደርጉትን ነገር ልንገራችሁ። እስከ 3 ወር ድረስ አማራጭ መፈለግ ትችላላችሁ። ቤት እስከ 3 ወር ድረስ ፈልጋችሁ መውጣት አማራጭ ካጣችሁ በኋላ እነሱ መጥፎ ከሆኑባችሁ ወደ ሀኩማ ደውሉ። ወደ ሀኩማ የሚደወለው ደግሞ ስልክ ቁጥርም አያስፈልግም። የስልክ ቀፎ ብቻ በቂ ነው። ሌላውን ተውት። የተቆለፈ ስልክ ላይ እንኳን ወደ ሀኩማ መደወል ይቻላል። ቁጥሩም ስንት ነው? 911 ብላችሁ ወደ ሀኩማ ደውላችሁ እንደዚህ እንደዚህ ነው፣ እኛ አደጋ እየደረሰብኝ ነው፣ በቃ ይህም ብቻ መናገር በቂ ነው። እዛው በቅርብ ያሉት ሀኩማዎች ወዲያው ይደርሱላቸዋል። ምክንያቱም ይሄ የህግ አገር ነው። በቃ ምንም ነገር ቢፈጠር ደውሉ። ከዛ በፊት ግን ጠለብ እንዲጠፉ የሚያደርጓችሁ አብዛኛውን ጊዜ ወንዶች ናቸው። ወንዶች አዛ ያደርጋሉ። በቃ ይተናኮሏችኋል ምናምን፣ ወይ አባትዮ ወይ ልጆቹ ምናምን ይተናኮሏችኋል። በመጀመሪያ አለመሳቅ። እዚህ ጋር የወንድ ልጅ ባህሪ ልንገራችሁ። ወንድ ልጅ ሁለት ሴቶች ተቀመጡለት ምሳሌ የምትስቀዋን ነው የሚመርጠው። ጻጥ ያለችውን serious የሆነችውን ሴት የምሬን ነው የምላችሁ ለዝሙት አበደን አይጠይቃትም። የምትስቀዋን ግን ይጠይቃታል። በቃ እሽም አለችው ደግም አለችው ይሞክራታል። ስለዚህ መጀመሪያ እናንተ ስራችሁን አርፋችሁ መስራት፣ አለመገልፈጥ፣ በቃ በዚህም ይሄ ምናምን አለማለት፣ በቃ serious መሆን አለባችሁ። የመጣችሁት ለስራ ነው። ስነ ስርዓታችሁን ጠብቁ። የሚያዟችሁን ነገር መስራት። ከዛ ውጭሳ ወንዶቹ ጋር አለመገልፈጥ፣ መጥበህ ምናምን የሆነ እቃ ፈልጎ ሲመጣ እቃውን አንስተሽ ብቻ ስጪው፣ አለቀ። ፊቱንም ዙረሽ አትዩ። እንደዛ ካደረጋችሁ አይደፍሯችሁም። እንደው ምናልባት ደፍረው ከጠየቋችሁ እንኳን ማለት ነው ጓ በሉባችሁ። በቃ ወንድ ልጅ እንደው ምናምኑን ስሎ ወደ አንቺ እንኳን እንደው ሌላ ጉዳይ ለመፈጸም በጊዜው ላይ ሊፈጽም እርግጠኛ ሆኖ መጥቶ ማለት ነው አልሽበት ኸላስ በቃ ልቡ ነው የሚሞተው ማለት ነው። ይችን ጥበብ ነገርኳችሁ። እኔ ብቻ አይደለም ሁሉም ወንድ እርግጠኛ ነኝ። ወንዶች ሲመስክሩ ለምሳሌ የሆነ ልደፍር ሞክረ ነበር እንዴ እንዳትሉኝ። ለምሳሌ የሆነ ሴት ጋር በሆነ ነገር አይ ፈልገህ አትቀረብክ፣ ከዛ ሴትዮዋ ላ ምናምን ካለች እንዴት ነው የሚሰማ? በቃ ለሽ ኸላስ። ስለዚህ ይችን ጥበብ ሴቶች ተጠቀሟት ማለት ነው። በቃ እናንተ ፍላጎት ከሌላችሁ ወንዶች በፍጹም አይነኳችሁም። ሲጀመር ይሄ በትግል ምናምን የሚደረገውን ነገር አብዛኛው ወንድ አይፈልግም። ከ100 አንድ ሰው ነው። ስለዚህ ሴቶች ይችን ነገር ተጠቀሙ፣ እንዳትደፈሩ ይጠቅማችኋል ማለት ነው። ሌላው ነገር ደግሞ እነሱ በሚያዟችሁ ሰዓት የሆነ ነገር የምትችሉት ነገር ከሆነ በቃ እኔ ይሄን ልሰራ ነው እንዲህ ምናምን አለማለት። ለምሳሌ እኔ የሆነ ሴትዮ እዚህ ሀገር በባህር መጣችና እህቷ እንትን ስራ አስገባቻት። ከዛ አረቢቷ ነይ ትወላለች እና ሀማም እንግዲህ ያው ሰራተኛ በማይኖር ሰዓት ይቆሽሸለ ቆሽሿል። ያንን እጠቢ ስትላት አላጥብም አለቻት። ከዛ ወደ እህቷ ደወለችና ሀማም እጠቢ ስላት እምቢ አለቻት። እንዴ ለምን ነው የማታጥቢ ቤቴ ምናምን ስትላት ኧረ የእሷን ሽንት ቤት ላጥብ ነው እንዲያለኝ ማለት ነው። ስለዚህ ለስራ ስለሆነ የመጣችሁት ማለት ነው። በነገራችን ላይ ዛሬ ሳቅ አብዝቻለሁ። ከዚህ በፊት የሆነ ያሳቀኝ ነገር ስላለ ነው፣ ይቅርታ። እና ስራችሁን አክብራችሁ መስራት፣ የሚያዟችሁን ነገር መርሃባ ብላችሁ እንደ ታዛዥ መታዘዝ አለባችሁ። ስራ የሚበዛባችሁ ከሆነ፣ በጣም የሚሀይላችሁ ከሆነ ወደ ኤምባሲ መደወል፣ ወደ ሀኩማ መደወል፣ ቅድም በነገርኳችሁ ስልክ። ከዛ ውጭ ያለውን አማራጭ መውሰድ ወላሂ በዚህ ሰዓት የመጨረሻ አደጋ ነው። ለምሳሌ አንዲት ሴት ስትጠፋ ሰዎቹ ምን ሊያደርጉ ይችላሉ? የሚያደርጉትን ልንገራችሁ፣ እኔ የሰማሁትን ማለት ነው። የተደዋወሏትን ሰዎች ስልክ ቁጥር አላት አይደለ? በስልክ ቁጥሯ የተደዋወሏትን ሰዎች ወይም በኢሞ ምናምን ሊሆን ይችላል። ብቻ የተደዋወሏትን ሰዎች ሀኩማ ጋር የሄዱና ያስወጣሉ። ማን እንደተደዋወላት፣ ማን ጋር እንዲያወራች፣ ኢሞው የት ነው ያለው፣ ኢሞውን ያስወጣሉ። ሰውየው ያስጠፋሽ ሰውዬ እዚህ ሀገር ከሆነ ቀጥታ እሱን ፍለጋ ነው የሚሄዱት። አያችሁ አይደለም? አገኙት ማለት ደግሞ ኸላስ በቃ ማሰላማ አለቀልህ። ከዚህ በኋላ በቃ የውሃ ሽታ ሆነ መቅረትህ ነው። ጠለብ ማስጠፋት የዚህን ያህል አደጋ ነው በዚህ ሰዓት። ስለዚህ የምትጀናጀኑ ወንዶች እባካችሁ አላህን ፍሩ፣ ጅንጅኑን አቁሙ። ከማንም ጋር ጅንጅኑን አቁሙ። ግን ደግሞ ጠለብ ጋር ሲሆን ደግሞ የመጨረሻ በላአ ነው የሚያመጣባችሁ። ምክንያቱም አብዛኛው ሴቶች የሚጠፉት በወንዶች ምክንያት ነው። ወንዶች በቃ ላስጠፋሽ እንደዚህ እኮ ስራ አለ ምናምን ምናምን፣ የለም ስራ፣ ውጭ ስራ የለም። አሁን እህቶቻችን ጠለብ እያመጡባቸው ስራ እየፈቱ ነው ያሉት። ውሸት ነው። በቃ ወንድም ሴትም አብዛኛው ሰው በዚህ ሰዓት ስራ ፈቷል። እዚህ ሀገር መንግስት በጣም ብዙ ነገሮችን እያሻሻለ ነው፣ ለሱ የሚጠቅመውን ማለት ነው። ህገ ወጦችን ይወስድናል፣ እንመለሳለን፣ ይወስድናል፣ እንመለሳለን። እንደዛ ሲሆን ስለዚህ ያለው አማራጭ ምንድን ነው? ስራ ማጥፋት ከሳዑዲ እዚህ ሀገር ስራ እንዲያናገኝ ማድረግ ነው ያለው አማራጭ ማለት ነው። እሱን ደግሞ እየሰሩ ነው። ስለዚህ ይሄ ነገር ስላለ በቃ በጠለብ መጥታችኋል አይደለ? ጠለብ እኮ ስትመጡ ቃል ገብታችሁ እዛ ሰርታችሁ ደሞዝ ሊከፍሏችሁ በስነ ስርዓት ልትቀመጡ ነው እንጂ ልትጠፉ አይደለም የመጣችሁት። ቃል ማፍረሱ በራሱ ሌላ በላአ ነው ማለት ነው። ስለዚህ እዛው የምትችሉትን መስራት፣ የማትችሉትን ደግሞ ይሄ እኮ አቅሜ አይችልም፣ በቃ ከአቅም በላይ ከሆነባችሁ ሁሉም ነገር ወደ ሀኩማ መደወል፣ ወደ ኤምባሲ መደወል። ኤምባሲዎችም ሀኩማዎችም አልደርስላችሁ ካሉ ምን እንግዲህ ምን ይደረጋል? አላህ ይሆናችሁ አይደለ? ስለዚህ ከጠፋችሁ በኋላስ ደግሞ ምን ሊያጋጥማችሁ ይችላል? እኔ እርግጠኛ ሁኝ የምነግራችሁ ሁሉንም ሴቶች ላያጋጥም ይችላል። ግን አብዛኛዎቹ ሴቶች እነዛው ራሳቸው ያስጠፏቸው ወንዶች ናቸው መድፈር የሚጀምሯቸው። በቃ አንቺ መደፈር ትፈልጊያለሽ? በማትፈልጊው ወንድ፣ ባልሽ ባልሆነ ወንድ መደፈር ትፈልጊያለሽ? አትፈልጊም አይደለ? በቃ ከምትደፈሪ እኮ እዛው በቃ እየተረገጥሽ ስራሽን ብትሰሪ ይሻልሻል። መቼስ 2 ዓመት ሲሞላሽ ትሳፈሪያለሽ። 2 ዓመት ትዕግስት ማድረግ አቅቶሽ መንገድ ላይ ያስጠፋሽ ሰውዬ ይደፍርሻል። በቃ ሁሉም ጠለቦች ተደፍረዋል ማለት አይደለም፣ ግን አብዛኛዎቹ ተደፍረዋል። አሁን እስኪ ማናት እስኪ እንደው እኔ እኮ እንደዚህ ደፍሮኝ በዚህ ወጥቶ በዚህ ገብቶ ብላ የምትናገር ሴት አለች? የለችም። ያ ሰውዬ ማን ይጠይቀዋልሽ? በቃ እሱ እኮ ማለት ነው እሱ ለራሱ ህይወቱን ሽጦ ነው የሚያወጣሽ እዛ ቤት። አንድ ጊዜ እንደምንም ብሎ አካባቢውን ካስለቀቀሽ በኋላ ከዛ በኋላ እስትራሃ ምናምን ይኖረዋል ወይ ቤርጎም ቢሆን ይከራያል። ስለዚህ ይከራያይና እንደፈለገ ይረጋግጥሻል፣ ሴትነትሽን ይጠቀምብሻል። ከዛ አፉን አባልቶ ምንም እንዳልተፈጠረ ሰላም አለይኩም እያልሽ ትሄጃለሽ ማለት ነው ካስጠፉሽ ሰዎች ቤት። ከዛ ደግሞ ወንድ ከሆነ ያስጠፋሽ ደግሞ ያ ይጨምርልሻል። በቃ ጭምልቅልቅ ያለ ህይወት ነው የሚሆነው ማለት ነው። ስለዚህ ከዛ ሁሉ አንቺ ተስማምተሽ በጠለብ መጥተሻል አይደለ? ጠለብሽን አርፈሽ ሰርተሽ ስራሽን ወደ አገርሽ መሄድ አለቀ። ስለዚህ ይሄን አድርጉ ሴቶች። ወንዶች ደግሞ ለምሳሌ አሁን አንዲት ሴት ጠለብ ቢያስጠፋ ምን እንዴት አድርገው ሊያገኙት ይችላሉ? በእሷ ስልክ የተደዋወለውን ሰውዬ ማለት ነው፣ ወንድም ይሁን ሴት፣ ያን ስልክ ቁጥር ሂደው ያስወጣሉ ከሀኩማ ማለት ነው። ሁሉንም አይደለም፣ በተደጋጋሚ የሚደዋወለውን ገባችሁ? ለምሳሌ አንድ ሰው እኮ ሲያስጠፋ ቢያንስ ብዙ ጊዜ ይደዋወላል። አራት አምስት ጊዜ በዚህ ውጭ በዚህ ግቢ ይላል አይደለ? በኢሞ ሊሆን ይችላል፣ በምንም አይነት ነገር ከሐኩማ ጋር የሄዱና ያንን ድምፅ ሁላ ያስወጣሉ። ከዛስ እሱን ነው ፍለጋ የሚሄዱት። ከዛ የሚገባህን ይሰጡሃል ማለት ነው። ምክንያቱም ማስቆም የሚችሉበት መንገድ ይሄ ብቻ ስለሆነ፣ ለምሳሌ እንደ እስከዛሬው ትውት ከሆነ ማለት ነው፣ እንደዛ ከሆነ ለምሳሌ አሁን መንግስትና መንግስት ሲስማሙ ይጠፋሉ እኮ ምናምን የሚባለውን ነገር በሚያወሩ ጊዜ አንዳንድ ውስጥ ላይ የሚያመቻቿቸው ነገሮች አሉ። እኛን መቀመቅ ነው የሚከቱን ማለት ነው።
እኔ ለምሳሌ አንዲት ጠለብ ሴት ባስጠፋ እዚህ ጋር እኔ ካለሁበት ድረስ ይመጣሉ። ከመጡስ በኋላ ወደ እስር ቤት፣ ከዛስ ኸላስ የለሁም። በቃ ቤተሰቦች ራሱ የት እንዳለሁ አያውቁም። በጣም ከባድ ወንጀል ነው ወላሂ። እና ይህን ታሳቢነት በማድረግ እህቶቼ ወንድሞቼ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በቀጣይ ቪዲዮ የምሰራላችሁ ደግሞ ስለ ገንዘብ ማቆጣጠር። እዚህ ሀገር በነገራችን ላይ በጣም ብዙ ዓመት እንኖራለን። የልፋታችንን ውጤት አልያዝነው። እውነት ለመናገር ለፍተናል፣ ብዙ ኑረናል፣ ብዙ ሰርተናል፣ ግን ውጤቱን አልያዝነውም። ስለዚህ እሱን እንዴት ነው መያዝ የምንችለው? ያው ከቅርብ ጊዜ ወዲህ ነቃ ስላልን ነው እንጂ እኛም ነበርን ማለት ነው። ስለዚህ እሷን እሷን የማስታውሳችሁ ይሆናል በአላህ ፍቃድ። በቀጣይ ቪዲዮ subscribe እና like አድርጋችሁ share አድርጋችሁ ጠብቁኝ። ሰላማችሁ ይብዛልኝ።